የዓለማችን ቁጥር 1 ቢሊዮነር ኤለን ማስክ ሲደብረው የሚጠቀማት ጉደኛ ኪኒን። ብዙዎች ኤለን ማስክ ካለው የተጋነነ ሀብት የተነሳ የማይደብረው፣ የማይታመም፣ ሁሌም ደስተኛ፣ ያሰበው የሚሳካለት ፍጹም ሰው ይመስላቸዋል። ነገር ግን በቅርቡ የወጡ እውነታዎችና መረጃዎች እንደሚጠቁሙት ከሆነ ይህ የዓለማችን ቢሊዮነር ምንም እንኳ ከገንዘብ አምሮት ቢያመልጥም ተራ ሰዎች በቀላሉ የሚያልፏቸው ችግሮች ተጠቂ መሆኑን ይናገራሉ። ከሳምንታት በፊት ኤለን ማስክ ለአንድ አከራካሪ ጋዜጠኛ በሰጠው ቃለ መጠይቅ ላይ መድኃኒቱን በብዛት ባልወስደውም ነገር ግን በቀን በቀን በተወሰነ መልኩ እወስዳለሁ፣ ይህም በአንዴ ብዙ ስራ ለመስራት ያግዘኛል፣ ፈታ ያደርገኛል ሲል መግለጹ ለብዙዎች ትንግርትን ፈጥሯል። በጣም አስገራሚው ነገር ይህች ኤለን ማስክ በድብቅ የሚጠቀማት ኪኒን ወይም መድኃኒት ከ55 ዓመት በፊት መመረቷ ሲሆን እንደ ጤና ባለሙያዎች ገለጻ አብዝቶ ለሚወስዳት ሰው የሱስ ልክፍትን ልታመጣ ትችላለች የሚል መረጃ ሰጥተዋል። ለመሆኑ በዓለማችን ላይ በቁጥር አንድ ሀብታምነት የሚታወቀው ኤለን ማስክ የሚወስዳት ኪኒን የትኛዋ ነች? ጥቅሟስ ምንድን ነው? ሀብታሙ ኤለን ማስክስ ምን ጎሎት ነው በእንደዚህ እንቆቅልሽ በሆነ ምክንያት የእሷ ተጠቂ ሊሆን የቻለው? በዛሬው ቪዲዮ ስለ ኪኒኗ እና ስለ ኤለን ማስክ ሰፋ ያለ መረጃ አቀርባለሁ። ቪዲዮውን share፣ like እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሆኑ። እኛን ስለመረጡ ከልብ እናመሰግናለን። የ52 ዓመቱ ኤለን ማስክ ቢሊዮነር፣ businessman፣ ኢንጂነር፣ ተመራማሪ፣ ተጽዕኖ ፈጣሪ፣ በደቡብ አፍሪካ ተወልዶ ድህነት አሰቃይቶት በስደት በካናዳ አርጎ በመከራ አሜሪካ የገባ፣ አብዝቶ ጠያቂ፣ እውነትን ከስር መሰረቱ ካላገኘ የማይፋታ ዝነኛ ቋጣሪ፣ በብዙ የዓለማችን ወጣቶች ዘንድ እንደ ፈላጭ ቆራጭ የሚቆጠር ታላቅ ሰው ነው። ቢሊዮነሩ ኤለን ማስክ ብዙዎች እንደሚያስቡት እዚህ ደረጃ ላይ የደረሰው ከሀብታምና ከተማረ ቤተሰብ በመወለዱ ነው ሲሉ ይሰማሉ። ነገር ግን ኤለን ማስክ በራሱ አንደበት በተደጋጋሚ እንደገለጸው ኢንጂነር አባቱ አሁን ላለበት ደረጃ እና ዝና ምንም ማገዶ እንዳላቀበለውና ይልቁኑ አባቱ እሱን ከወለደ ጀምሮ በብድርና በብር ማጣት ሲሰቃይ እንደነበረ ገልጸዋል። እንደ ኤለን ማስክ ገለጻ ከተወለደባት ደቡብ አፍሪካ ወደ ካናዳ ሲያቀና በኪሱ 2000 ዶላር እና በውስጡ በመጽሐፍ የታጨቀ ቦርሳ ከጀርባው አንግቦ እንደነበረ አስረግጦ ተናግሯል። ብቻ እንደ ባለሀብቱ ንግግር ከሆነ በአባቱ ብዙም ደስተኛ እንዳልሆነና የአሁኑ ስኬቱ ከቤተሰቡ እንዳልመነጨ በግልጽ ያመለክታል። ኤለን ማስክ ሰሜን አሜሪካ እንደደረሰ ከወንድሙ ጋር በመሆን አይጦች ሰፍረው በሽታቸው ያጠኑትን የቆሸሸ ቤትን በርካሽ ዋጋ በመከራየት City Guide የተባለ የመጀመሪያውን ቢዝነስ ጀመረ። ይህ ድረገጽ በከተሞች ውስጥ ስለሚገኙ ቢዝነሶች መረጃ የሚሰጥ ሲሆን በኋላም ስሙን ወደ Zip2 በመቀየር በአሜሪካ በኮምፒውተር አምራችነቱ ለሚታወቀው Compaq Company በ307 ሚሊዮን ዶላር ተሽጦ ኤለን ማስክን በአንዴ ከድህነት ወደ ሀብታሞች ጎራ አቀላቀለው። ይህ ተራ ስደተኛ ሀብቱ በዝቶበት ምን እንደሚያደርገው ግራ ሲገባው X.com የተባለ የባንክ ድርጅት በመክፈት በኋላም ድርጅቱን ከሌላ ድርጅት ጋር በማጣመር በዓለማችን ታይቶ የማይታወቅ የብዙ ሰዎችን ችግር በአንዴ የፈታን PayPal የተባለ የኢሜል ክፍያ ስርዓትን ፈጠረ። አሁንም በድጋሚ ስደተኛው ኤለን ማስክ ይህን አስገራሚ ድርጅትን በ1.6 ቢሊዮን ዶላር በመሸጥ የተጣራ 100 ሚሊዮን ዶላር እጁ ላይ እንደገባለት ወዲያውኑ ሰዎችን ወደ ማርስ ለመውሰድ ያሰበን SpaceX የተባለን ድርጅትን ከፈተ። ከዚህም በኋላ ኤለን ማስክ ራዕይ በሚመስል መልኩ የዓለማችን የነዳጅ መኪኖች ምን ያህል አየርን እንደሚበክሉ በመረዳት በመጨረሻም የኤሌክትሪክ መኪኖችን የሚያመርት ቴስላ የተባለ ድርጅት ከፍቶ በአንዴ ከሚሊዮነርነት ወደ ቢሊዮነርነት መጠቀ። ከዚህ በኋላ ማን ያዘው? ሌሎች የነዳጅ አምራች ኩባንያዎች አልታይ ብሏቸው ይሁን ባለማወቅ ወይም የጊዜው ገንዘብ አስክሯቸው ኤለን ማስክን በአንዴ መግጨት ሲችሉ ይልቁኑ የኤሌክትሪክ መኪናዎችን ጉዳት ላይ ትኩረታቸውን በማድረግ የቴስላ መኪና አዲስ ሀሳብን ናቁት። ለማክሰር ብዙ ጣሩ። ነገር ግን ያልታሰበው ሆነና የስደተኛው ኤለን ማስክ ድንገተኛ የኤሌክትሪክ መኪና ዓለምን አጥለቅልቆ ስደተኛውን በአንዴ የዓለማችን ቁጥር አንድ ሀብታም አደረገው። ብቻ የዚህ ቪዲዮ ዓላማ የኤለን ማስክ ድርጅቶችን መዘርዘር ባለመሆኑ በትንሹም ቢሆን ከቴስላ በኋላ ስለከፈታቸው ድርጅቶች ለመዘርዘር ልሞክር። የሰውየው ድርጅቶች ብዙ ከመሆናቸው የተነሳ ዋና ዋናዎቹ SolarCity፣ OpenAI፣ Boring Company እና ትዊተር በስፋት ይጠቀሳሉ። በጣም ግራ የሚያጋባው ይህ አከራካሪ ባለሀብት X የምትባለውን ፊደል አጥብቆ የመውደዱ ነገር ሲሆን ከ company ዎቹም አልፎ ፊደሏን ለልጆቹም እየተጠቀመባት እንደሆነ መረጃዎች ይጠቁማሉ። እሺ ተመልካቾቼ፣ ኤለን ማስክ ከድህነት ከችጋር ተነስቶ ወደ ሀብት ማማ መገስገሱ የአደባባይ ሚስጥር መሆኑ ቢታወቅም ነገር ግን ብዙዎች ስለዚህ ባለሀብት ድብቅ ችግሮች እምብዛም አያውቁም ይባላል። ሰውየው ከገነባው የማይነቃነቅ ዘርማንዘሩ አይደለም ተጠቅሞ አቃጥሎ የማይጨርሰውን ሀብትና ጸጋን ብዙዎች በመመልከት በዓለማችን ላይ እንደ ኤለን ማስክ ደስተኛ የለም፣ ሁሌም ቀኑ ብሩህ ነው፣ ጭንቀት በጭራሽ አያውቀውም፣ ሁሌም መቦረቅ ነው ስራው ሲሉ በስፋት ይደመጣሉ። ነገር ግን እነዚህ ሰዎች ያልተረዱት ነገር ቢኖር ብዙውን ጊዜ ሰዎች የሚናገሩትና ተግባራቸው የተለያዩ መሆናቸውን ነው። በቅርቡ ኤለን ማስክ ዶን ከተባለ ጋዜጠኛ ጋር ባደረገው ቃለ መጠይቅ ላይ ደስታም ሀዘንም በተደጋጋሚ እንደሚጎበኙት፣ በድብርት በተደጋጋሚ በመጠቃቱ ምክንያት ውስጡ እንደሚያዝን፣ ዓላማው ምንም እንኳ ስኬትን ማጣጣም ቢሆንም ነገር ግን ሁሌም እርካታን እንደማያገኝ በትንሹም ቢሆን ጠቆም አድርጎ አልፈዋል። ታዲያ ብዙዎችን ያስገረመችው ጉዳይ ይህ ሰውኛ ባህሪው ሳይሆን ይልቁኑ ከእነዚህ ችግሮቹ ለመላቀቅ በድብቅ በተከታታይ ስለሚወስዳት ኬታሚን ስለተባለችው መድኃኒት መተንፈሱ ነበር። ይህች ኤለን ማስክ የሚጠቀማት ኬታሚን የተመረተችው ከ55 ዓመት በፊት ሲሆን በአሁኑ ጊዜ ጭንቀት ላለባቸው ሰዎች ፍቱን መድኃኒት ተብላ ለሚሊዮኖች በዶክተሮች ትዕዛዝ መሰረት ትሰጣለች። ኪኒኗ ምንም እንኳ የ55 ዓመት ልምድ ቢኖራትም ነገር ግን የዘርፉ ባለሙያዎች በጥንቃቄ ካልተወሰደች ለከፋ ጭንቀትና ለሱስ እንደምታጋለጥ ይገልጻሉ። እንደውም አንዳንዶቹ ለአንድ ታካሚ አንዴ ብቻ ሊሰጥ እንደሚገባ አጥብቀው በመናገር በፍጹም ያለ ሐኪም ትዕዛዝ በተደጋጋሚ ሊወሰድ እንደማይገባው ያስጠነቅቃሉ። ቢሊዮነሩ ኤለን ማስክ ይህችን በጥንቃቄ የምትወሰደውን ኪኒን በጥቂቱ ብቻ እንደሚወስዳት የገለጸ ሲሆን ነገር ግን አንዳንድ ዶክተሮች ይህ አደገኛ ውሳኔው የመነጨው ሐኪም ቤት ገብቶ መታከም ስለሚፈራና ዶክተሮች ሀብታም ከመሆኑ የተነሳ አንድ ነገር ያደርጉኛል ብሎ ስለሚጠራጠር እንደሆነ አሳውቀዋል። ኤለን ማስክ ይህችን ክኒን ለመጠቀም ያነሳሳው ከውስጡ የሚመነጩ ድብርትን የሚፈጥሩ ኬሚካሎችን ለመቆጣጠር ብሎ እንደሆነ የገለጸ ሲሆን ይህም ውሳኔው ለብዙዎች ሀብታም ይደብረዋል ብለው ለማያስቡ ሰዎች ግርምትን ፈጥረዋል። እሺ ተመልካቾቼ፣ ስለ ስደተኛው፣ ስለ ሀብታሙ፣ ስለ ዝነኛው፣ ስለ ድብርታሙ፣ ስለ ተመራማሪው ኤለን ማስክ ምን ታስባላችሁ? እኔ በበኩሌ ጤና ምን ያህል ወሳኝ መሆኑና በብር እንደማይገዛ ተረድቻለሁ። ሀሳቤን የምትቃወሙም የምትደግፉም ሀሳባችሁን comment ላይ አስቀምጡ። የዛሬው ቪዲዮ በዚህ ይቋጫል። በቀጣይ ሊሰራላችሁ የምትፈልጉትን ጉዳይ በነጻነት መግለጽ ትችላላችሁ። ሀሳባችሁ በክብር ይስተናገዳል። ቪዲዮውን like፣ share እና subscribe በማድረግ የቻናሉ የምንጊዜ ምርጡና ታማኝ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን።